እህታችን ዛሬ የተለየችዋን እንግዲህ እግዚአብሔር ያስባት። ማንቂያ ደወል መርሃ ግብርን ስናዘጋጅ በእውነት እዚህ ሆና ብዙ ቤቷን ሰጥታ ገንዘቧን ሰጥታ ብዙ ስራ የሰራችልን እህታችን ናት። የሚያሳዝነው ነገር እባብ ሲፈጠር እባብ ሁን እንደተባለ ነው ያለው። ተኩላው ተኩላ ሁን እንደተባለ ነው ያለው። ሰው ግን ሰው ሁን ተብሎ ተፈጥሮ ሰው እንደሆነ አይደለም ያለው፣ አውሬ ነው የሆነው ሰው። አንበሳን ሄዳችሁ ለምን ሰው ትገላለህ ብትሉት እኔ ሰው የምገለው ልበላው ነው ይላችኋል። ሰው አለ አይደለም ወይ የማይበላውን ሰው የሚገለው ይላችኋል። ስለዚህ ሰው ሰውን እየበላ ያለበት ነው። ውሻ አጥር ሲዘል የሚጮኸው፣ ሌባ አጥር ሲዘል የሚጮኸው ውሻ ነው። አትስረቅ የሚለው ሕግ የተሰጠው ግን ለሰው ነው። ስለ ሕጉ መጣስ መጮህ ያለበት ሰው ነበረ። ዛሬ ሰው ከሰውነት ደረጃ ወርዶ ወንድሙን እያረደ ላይበላው የሚገልበት ዘመን ላይ ነው ያለው። በእውነት ያሳዝናል። ብዙ ህልም አላት። ነገን ታስባለች፣ ነገን ታቅዳለች። ግን እዚህ ጋር ደግሞ በሰዎች እጅ የሚገርመው ገዳይም ሟች ነው። ማወቅ ያለብን ገዳይም ምንድን ነው? ሟች ነው። አንድ ወንድም አገር ቤት ቅርብ ጊዜ ሰው ገደለና ተኩሶ ገደለው። እጅ ስጥ ሲለው ፖሊሱ ጠመንጃውን ወርውሮ ገደልኩት እንጂ ምን አረኩት አለ። ገሎም አልረካ ማለት ነው። ሰማይ ድረስ ሄዶ የመበቀል እቅድ አለው ማለት ነው። የሰው ልጅ የክፋቱ ጥግ የት ድረስ እንደደረሰ እያያችሁ ነው። እና ወንድም ወንድሙን ሲበላ፣ ሰው ሰውን ሲገድል ከማየት የባሰ አበሳ የለምና እግዚአብሔር በእውነት ለክፉዎች ልብ ይስጣቸው። ክፉ ለሚያደርጉ ሰዎች የገደለ ሞቷል። በራሱ የገደለ ቀን አንተ ነፍሰ ገዳይ ይህን ሁሉ ቤተሰብ በተና ኡኡ እያለ ይጮህበታል። የደም ድምፅ ይከሰዋል። ሕሊናው ሰላም የለውም። አንተ እንዲህ አድርገኸኝ ከቤቴ አጎለኸኝ ይላል እና 70 የምትኖር ከሆነ በ40 ሄዳ ከሆነ ቀሪ 30 ዘመን ስለተቀማች 30 ዘመን ሙሉ እዛ ሰው ላይ እየመጣች ያቺ ነፍስ ትጮኻለች። ስለዚህ ገዳዮች እረፍት የላቸውም እና በእውነት ክፉ ያሰበም ክፉ ያደረገም ይሄ ወዶ የሚያደርገው አይደለም። ይሄ በራሱ ልክፍት ነው። ይሄ ራሱ መጥፎ ሱስ ነው እና እግዚአብሔር እርስ በርሳችን ከመበላላት ይጠብቀን። እህታችንን እንግዲህ እግዚአብሔር ያስባት፣ እሱ መድኃኔዓለም ያስባት። እሱ የፈቀደው ነገር አንዳንድ ጊዜ በምድር ላይ ይሆናል። ሰውየው እዚህ ላላችሁት መጽናናት መበርታት አለባችሁ። እሷ ወደ እግዚአብሔር ሄደች፣ ግን ልንማር ያስፈልጋል። ሞት በጀርባችን ተሸክመን የምንሄደው እንጂ ከባንክ ቤት ሄደን የምናመጣው አይደለም። የ2 ሰዓት ትኩሳት የሚበቃን የምራቅ ማዋጫ የእንፋሎት ታክል ዕድሜ ያለን ለነበር የምንቸኩል ሰዎች ስለሆንን ሁላችንም ከዚህ የምንማረው መልካም ስራን ሞት ሳይቀድመን ተዘጋጅተን እንድንኖር ነው። ባሰበችው ትቶ ባሰበው ካዋላት በሉን ሄጃለሁ እናንተ ቅበሯት ብሏል አንድ ባል ሚስቱ ባላሰበው ሰዓት ስትለየው እና ወደ ስራው ሊሄድ። ስለዚህ እኛም መልካም ስራ ቀን ሳይቀድመን ጊዜ ሳይቀድመን ጊዜን ቀድመን መልካም ስራ እንድንሰራ እግዚአብሔር አምላካችን ይርዳን።
እንዴት እንደምገልጸው ባላቅም በከተማችን አንድ ልብ የሚሰብር ነገር በትናንትናው ምሽት ተፈጥሯል። እንደምታስታውሱት ወንድማችን ጋዜጠኛ ዳዊት ከበደ ወየሳ የዛሬ ዓመት በድንገት ኢትዮጵያ ውስጥ ድንገት ሄዶ በድንገት አርፎ ነበረ እና አሁን ደግሞ ትናንትና የእሱ ባለቤት የሆነችው ዶክተር አርቲስት ትዕግስት ልዑል ሰገድ በተለያዩ ሙያ የምትሳተፍ በጣም ወገን ወዳድ ለብዙ ሰዎች የስራ እድል የከፈተች ቤቷን ለማንም ኢትዮጵያውያኖች ለመልካም ስራ በነፃ እንድንጠቀምበት የምትሰጠን ለማንኛውም ፕሮግራም ስትጠየቅ ወደኋላ የማትል የቤተሰብ ኃላፊ ብዙ ሰዎችን የምታስተዳድር እህታችን በድንገት በስራ ላይ ባለችበት ሁኔታ የሆነ ግለሰብ ገብቶ በጥይት ተኩሶ ገድሏታል። ውድ እህታችንን ለማስታወስ ሁላችንም ከመቀመጫችን በመነሳት የአንድ ደቂቃ የህሊና ጸሎት እንድናደርግላት ጠይቃለሁ።
አመሰግናለሁ። እግዚአብሔር አምላክ የእህታችንን ነፍስ ከደጋግ አባቶቻችን በነ አብርሃም፣ በነ ያዕቆብ፣ በነ ሳራ ጎን ያሳርፍልን። ለቤተሰቡም ደግሞ መጽናናት ይስጥልን። ወደ
ከሰማሁ በኋላ በጣም በጣም አዝኛለሁ። ቅድም ልቤ ነው እህታችን ትዕግስት አሁን ነው ቅድም ስትናገሩ የሰማሁትና ይሄ በከተማችን ደግሞ ሬዲዮ ምናምን መገናኛ ሚዲያዎችን እባካችሁን አጠናክሯቸው። ሬዲዮ ከጠፋ ጀምሮ ምንም አንሰማም። አንዳንዶቻችን ፌስቡክ ምናልባት አንዳንዴ እሱ ያቅተኛል። በሱ ይልቅ እንዲያው ቁርአን ብሰማበት ይሻላል ምናምን እያልኩኝ ብዙ ጊዜ አልከታተለውም፣ ግን የምፈልገውን ነገር አደርጋለሁ። እና እህታችን በማረፏ እጅግ በጣም ነው የተሰማኝ። ነፍሷን አጸደ ገነት ያስቀምጣል፣ ቤተሰቦቿን መጽናናት ይስጣቸው። እናንተም ሁሉ በዚህ የተወሰን ሰዎች የተወሰናችሁ ሰዎች በእውነቱ በከተማው ፈርጥ የሆናችሁ አላችሁ። ወንድም ሴቶችም የምታገናኙ የምትገናኙ ጥሩ ሀሳብ የምታፈልቁ ከዚህ መድረክ ጀምሮ ሁላችሁ እና ብርታቱን እና ጥንካሬውን ችሎታውን ይስጣችሁ እላለሁ። ሰላም ያድርግልን። አመሰግናለሁ።
በባለፈው ቅዳሜ በአትላንታ ከተማ በጣም አሳዛኝ፣ ዘግናኝ፣ ይሆናል ደግሞ ይደረጋል ተብሎ የማይታሰብ፣ በማይመጥናት ወይ ደግሞ በመልካምነቷ፣ በደግነቷ፣ በታታሪነቷ በብዙ መልኩ ልትገለጽ የምትችል፣ ልትደገፍ፣ ልትበረታታ፣ ልትታገዝ የምትችል በጣም እንቁ እህታችን እንግዲህ በአሰቃቂ የግድያ ወንጀል ከእጃችን አምልጣናለች። እንግዲህ እሷ ወደ እውነተኛው ወደ እግዚአብሔር መንገድ በዚህ መልኩ ሄዳለች። በተለያዩ የሚዲያ አካላት እንደተገለጸው በውጪ ዘጋቢዎችም እዚህ ሀገር በሚገኙ በትላልቅ የዜና ዘጋቢዎች እነ ፎክስን የመሳሰሉትን ከእለቱ ዜናው ከመፈጸሙ ጀምሮ ኢትዮጵያም በተለያዩ ትላልቅ ሚዲያዎችና በዩቲዩበሮች አማካኝነት ይሄ ዜና ሲሰራጭ ነበረ። እንግዲህ ተመልካቾቻችን፣ እውነት ለመናገር በጣም በአትላንታ ከተማ ከዛን ቀን ጀምሮ እስካሁን ድረስ ድባቡ በጣም ነው የሚያሳዝነው። በጣም ብዙ ሰው አዝኗል። ኢትዮጵያኖች፣ ኤርትራውያኖች እንደዚሁም ሌሎች ወዳጅ የሆኑ በጠቅላላ ትላንት ቤተሰቦቿ ጋር እስከ ትላንትና ማታ ድረስ በጣም ብዙ ሕዝብ ነው የሚመላለሰው፣ ብዙ ሕዝብ ነው የሚገኘው። እንግዲህ ከስር እንዳስቀምጥኩላችሁ የቀብር ስነስርዓቱ ደግሞ የፊታችን ሰኞ የፍትሀትና የሽኝቱ ፕሮግራም ይካሄዳል። እንግዲህ ሰኞ ከ 10 AM ጀምሮ ነው ፕሮግራሙ የሚደረገው። በአትላንታ የምትገኙ እንግዲህ ኢትዮጵያኖች በዚህ ሰዓት ተገኝተን እንግዲህ እህታችንን እንሸኛለን። እግዚአብሔር አይሳሳትም። እንግዲህ እግዚአብሔር ምክንያት አለው። በጣም ጥሩ ሰዎችን፣ በጣም ደጋግ ሰዎችን እንግዲህ በዚህ መልኩ እግዚአብሔር ቢወስድብንም ግን ስራዎቿ እዚህ በአትላንታ ከተማም ይሁን በኢትዮጵያ በመላው ዓለም እንግዲህ ስሟ ከፍ ብሎ ነው በሁላችንም ልቦና ውስጥ ተቀምጦ የሚኖረው ለዘለዓለም።
ሳምንቱን በሙሉ ደግሞ የሕማማት ሳምንት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ የተቆረሰበት፣ ሰይጣንን ያሸነፈበት፣ ኃጢአትን ያሸነፈበት፣ እንደገና ደግሞ ሞትን ሲኦልን ያሸነፈበት ነው። የእኛን ዕዳ በመክፈል ጌታችን መድኃኒታችን ኢየሱስ ክርስቶስ ተቆረሰልን። ይህንን የሕማማት ሳምንት በጾም፣ በጸሎት፣ በእርቅ፣ በፍቅር፣ ለሀገራችን ሰላምን በመለመን፣ ሕዝባችን ከጥላቻ እንዲወጣ በመጸለይ እንድናሳልፍ መጨረሻችን እግዚአብሔር ያሳምር።
አሁን እህታችን ከዚህ ዓለም በሞት አለፈች ተባለ። የምናውቃት በጣም የተወደደች እህታችን ትዕግስት አያሳዝንም? ያሳዝናል፣ እጅግ ያሳዝናል። ድንገት በሞት አለፈች። የእሱ ሀሳብ ግን እኖራለሁ ነበረ። ሞት ድንገት ነው የሚመጣው። ድንገት ከሚመጣው ሞት እግዚአብሔር ይጠብቀን። አሜን በሉ። ድንገት የሚመጣ ሞት ምን የለውም? ንስሐ የለውም። ንስሐ የለውም። ወይኔ እህቴን በታረኳት፣ ባለቤቴን በታረኳት፣ ባሌን በታረኩኝ፣ ልጆቼን በታረኩ አይባልም። ማለት አለቀ እኮ በቃ። ንስሐ አሁን እያለን ነው። ምሕረት አሁን እያለን ነው። ምሕረት ለወደደ ወይም ሮጠ ሳይሆን ከሚምር ከእግዚአብሔር ዘንድ ነው። ስለዚህ ከእግዚአብሔር ምሕረት እንድንቀበል በዚህ በሕማማት ወቅት በጾምና በጸሎት እንድናሳልፍ እግዚአብሔር ይርዳን።
በብዙ የስራ ዘርፎች የምትታወቅ፣ ታታሪ፣ ደከመኝ የማትል፣ ባለቤቷ ዳዊት ወይሶ እንግዲህ የዜና ህልፈት ወይ ደግሞ ከዚህ ዓለም በድካም ካረፈ ጊዜ ጀምሮ የእሱም እንግዲህ እንደምታስታውሱት ኢትዮጵያ ለእረፍት በሄደበት ሰዓት ነበረ። በጣም በዚህ በአሜሪካን ሀገር በጣም በደግነቱ፣ በመልካምነቱ፣ በሙያው ታሪክ አዋቂነቱ የምናውቀው፣ በጣም የምናከብረው፣ የምንወደው ጋዜጠኛ ዳዊት ወይሶ እንግዳ በመቀበል ከተለያዩ state የሚመጡ ኢትዮጵያኖች በተለይ በኪነ ጥበብ ዘርፉ በጣም ትልቅ ትልቅ አስተዋጽኦ ነበር የሚያደርገው። በየአትላንታ ከተማ የብዙዎቹን መገናኛ የሆነውን የድንቅ መጽሔትንም እንደዚህ ያዘጋጅ ነበረ። እንግዲህ እሱ ካረፈ በኋላ ደግሞ እህታችን ዶክተር ትዕግስት ይህንን ጋዜጣ ሳይቋረጥ፣ ይህንን መጽሔት ሳይቋረጥ እንግዲህ እስከ ማረፊያዋ ጊዜ ድረስ ይህንን ስታስቀጥል የነበረች በጣም ጀግና እህታችን ነች። ለረጅም ጊዜ ብዙ ስራዎች ነበር የምትሰራው። ጣና ማርት አለ እንግዲህ በአትላንታ ከተማ በብዙዎቻችን የሚታወቅ፣ የቀን ተቀን ጠዋት ተከፍቶ ማታ የሚዘጋ ትልቅ አገልግሎት የሚሰጥበት ማርት ነው። በሚገርም ሁኔታ የሎሬት የኪነ ጥበባት ማዕከል በአትላንታ ከተማ ወርሃዊ ፕሮግራሙን የሚያደርገው እዚሁ በነሱ ወይ ደግሞ በዶክተር ትዕግስት በጣና ማርት አዳራሽ ውስጥ ነው። ለኪነ ጥበብ በጣም የሚቻላቸውን ድጋፍ የሚያደርጉ በጣም ቅን ደጎች ናቸው። እንደገና አሁን ደግሞ በጣም ቀርበን ወይ ደግሞ በተለያዩ አጋጣሚዎች የምትነግረን ኢትዮጵያ ሙሉ ጊዜዋን በእርዳታ፣ በተለይ ደግሞ በሙያዋ እንግዲህ ባፈራቻቸው ሀብቶች፣ በገነባቻቸው የህንፃዎች ላይ ልትሰራ ያሰበቻቸው ነገሮች እንደ ሀገር በጣም ያስቆጫል። እንግዲህ ለረጅም ዓመት ነው በአሜሪካን ሀገር፣ almost በ20 ዓመቷ ነው መጥታ ረጅም ጊዜ ያሳለፈችው። ይሄንን እውቀቷን እንደገና ደግሞ ሙያዋን ልምዷን ይዛ ወደ ሀገሯ ገብታ ወገኖቿን የማገልገል እቅድ ነበራት። በጣም በበጎ አድራጎት በሰፊው እየተዘጋጀች ያለች እህታችን ነበረች። እንግዲህ በባለፈው ቅዳሜ ይሄ በጣም አሳዛኝና ዘግናኝ ድርጊት በሚፈጸምበት ዕለት አትላንታ ከተማ ላይ አሁን በአዘጋጅ ኮሚቴዎቹ የሚገለጽ በጣም ትልቅ surprise አለ። በጣም ትልቅ ፕሮግራም አለ። እንደ አትላንታ community፣ እንደ አትላንታ ማህበረሰብ ሁላችንን የሚያኮራ፣ ሁላችንንም ደግሞ የሚጠቅም፣ ብዙ ኢትዮጵያኖችን የሚያሰባስብ ትልቅ ፕሮግራም አለ። እሱ እንግዲህ officially በአዘጋጆቹ ይገለጻል። ለዚህ ፕሮግራም ከተመረጡ በጣም ጠንካራ ሰዎች ከኮሚቴዎቹ አንዷ ትዕግስት ነበረች። እንግዲህ በጣም በሰፊው እየተዘጋጀች ነበረ እና ቅዳሜ ዕለት በጣም ተደጋጋሚ ስልክ ከኔ ጋር ተደዋውለን ነበረ። እንግዲህ ይህንን ፕሮግራም ከሚያዘጋጁ ወንድሞቼ ጋር ኳስ የተጫወትን ነበረ። ኳሱን እንደጨረስን እህታችን ቲጂ ደውላ ነበር ብለን እንግዲህ ነፍሷን ይማረውና መልሰን ደወልንላት። እንዳልነውም ለዚህ ፕሮግራም ተዘጋጅተን ምን አይነት ለህብረተሰቡ እንዴት እንደምናቀርብ፣ ቪዲዮ እንዴት እንደሚቀረጽ፣ እንዴት አድርገን officially ሰዎችን በደንብ አንቀሳቅሰን እንደምንሰራ ነበር መልእክቷ። እንግዲህ ያው ከኳስ በኋላ ወደ እሷ እንደሚሄድ፣ ወደ ጣና ማርት እንደሚሄድ ነበር የተነጋገር። እንግዲህ ሰው ያስባል፣ ያው እግዚአብሔር ይፈጽማል። እንግዲህ እግዚአብሔር የወደደውና የፈቀደውን አድርጓል። እርግጥ እንደ ቤተሰብ ድርጊቱ በጣም የሚያሳዝን ነው። እንግዲህ ብዙ መረጃዎች እጄ ላይ አሉ።
ከመፈጸሙ ጀምሮ በተለይ እህቶቻችን፣ ወንድሞቻችን እንደገና ደግሞ በስልክ በጣም ለኛ ለኪነ ጥበቡም ለእኛም ቅርብ የሆነች እህታችን ስልኳን እየደወለችላት እያወሩ እያለ ነው እንግዲህ ይሄ ጉዳይ ሲፈጸም ሰው ገባብኝ ቻው ብላት ስልኩን ያቋረጠችው። እና ብዙ ልንል ብዙ የሚያሳዝኑ ነገሮች አሉ። ግን ያው እንደ ቤተሰብ ለቤተሰብ ተከታታይ ነገሮች ስለሚደረጉ እንግዲህ እኔ ልናገር የምችለው መልካምነቷን ደግነቷን ነው። ምክንያቱም እስከ ትላንትናው ማታ እንግዲህ በለቅሶ ቤት በነበረን ቆይታ ከቤተሰብ ጋር ከቅርብ ከሆኑ ሰዎች ጋር ብዙ መረጃዎች አሉ። እንግዲህ በዩቲዩብም በተለያየም እነ ፎክስን የመሳሰሉ የዚህ ሀገር ትላልቅ የዜና ዘጋቢዎች እንደዘገቡት እንደከታተላችሁት ብዙ ነገር አለ። እንደገና ደግሞ እንደ ቤተሰብ ደግሞ ከቅርብ reality ው አለ። ይህንን በአስፈላጊ ጊዜ ያው ቤተሰብ የሚገልጸው ነገር ይኖራል ሀዘናቸውን ከጨረሱ በኋላ። እኔ ለዛሬ እንግዲህ ትዕግስት በአትላንታ ከተማ እንደ አርቲስትነቷ፣ እንደ ዶክተርነቷ፣ እንደገና ደግሞ እንደ ደግነቷ፣ እንደ መልካምነቷ፣ እንደ ታታሪነቷ በጣም አንዱ ሆና በጣም ብዙ የሆነች ጀግና እህታችን ነች። ሰኞ የሽኝት ፕሮግራም፣ የፍትሀት ፕሮግራም ይደረጋል። 10 AM ላይ ነው። እንግዲህ አድራሻውን እና ሰዓቱን ስልኩን ከግርጌ ላይ አስቀምጬላችኋለሁ። እንግዲህ ይህንን አመቻችተን የሚመጥናትን የሽኝት ፕሮግራም እንደምናደርግ ከዚሁ ያለው ሁኔታ አያያዙ ያስታውቃል። እንግዲህ ደግ ነገር ሰርቶ ማለፍ፣ መልካም ነገር ሰርቶ ማለፍ ስምን ያቆያል። እግዚአብሔርም በሚቀጥለው ሕይወታችን በሰማያዊ ሕይወታችንም የተመቻቸ ነገር ይገጥመናል እና ከትዕግስት የምንማረው ብዙ ነገሮች አሉ። ብዙ ለደግ ነገር ተብሎ ወደ እሷ ሲኬድ ፈገግታዋ፣ እንደገና ደግሞ ትብብሯ፣ ያላት ነገር ወደ ያሳዝናል። አሁን በቅርቡ የምለቅላችሁ አንድ ቪዲዮ አለ። በአትላንታ ከተማ የሚያሳዝን የእሳት ቃጠሎ ደርሶ ያንን ፕሮግራም እኔ ቀርጬ edit አድርጌ አሁን ለእናንተ እስካቀርብ ድረስ እየተከታተለች ይህን ፕሮግራም ያስፈጸመችው በጣም ትዕግስት ነበረች። ይህንን ድርጊት የተፈጸመባት እህታችንን ነቢያትን ለማገዝ በጣም ቀን ማታ ነበር የምትለፋው፣ ስልክ የምትደውለው፣ ብዙ ነገሮች ነበሩና ብዙ ለረጅም ዓመታት በአትላንታ ከተማ በዚች በአጭር ሰዓት ሳይሆን አንድ ሁለት ተብሎ የሚዘረዘር መልካም ስራዎች አሏት። እንግዲህ በጊዜ ሂደት ቀስ ብለን በጣም ከሚቀርቧት የእሷ ወዳጅ ከቤተሰቦቿ ጋር የሚኖረን ሰፊ ጊዜ ይኖረናል። እንግዲህ።